አለይኩም።
አለይኩም ሰላም።
እሱን አንድ ጥያቄ ነበር ያልገባኝ ነገር ስለ አርካኑ ሰላት እና ዋጅብ ሰላት የሚባለው።
እሺ፣ አርካኑ ሰላት የሚባሉት የሶላት ማዕዘናቶች ማለት ነው። የሶላት ማዕዘናቶች ስንት ናቸው? 14 ናቸው። 14። አርካኑ ሶላቶች የግዴታ የሶላት ማዕዘናቶች እያንዳንዱ መፈጸም አለባቸው። አርካኑ ሶላት ውድቅ ከሆነ ሶላታቸውም ይበላሻል ማለት ነው። እነዚህ 14ቱ የሶላት አርካኖች ማዕዘናቶች መፈጸም አለባቸው። ከአርካኑ ሶላቶች አንድ ብንረሳ የግዴታ በስጁድ ሰሁ ልንጠግን እሱ በቂ አይደለም። ራሱ ያንን ሩክኑን አምጥተን እንደገና ነው በስጁድ ሰሁ የምንጠግነው። ዋጅባት ሶላት ከሆነ ግን በስጁድ ሰሁ ይጠገናል ኢንሻአላህ ነው። እና አርካኑ ሶላት፣ ዋጅባት ሶላት፣ ሱነን ሶላት የሚባላል ነው። እሺ፣ አርካን ሶላት የሚባሉት التي لا يصح الصلاة إلا بها፣ ሶላት ያለ እነርሱ ትክክል ሊሆን የማይችል የግዴታ እነዚህ መፈጸም አለባቸው። አንደኛ النية፣ መነየት። ያለ ንያ ስራ ተቀባይነት የለውም። ነቢያችን صلى الله عليه وسلم ሐዲስ ላይም ብለዋል፣ إنما الأعمال بالنيات وإنما لكل امرئ ما نوى فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله ومن كانت هجرته إلى دنيا يصيبها أو امرأة يتزوجها أو ينكحها أو كما قال النبي صلى الله عليه وسلم። إنما الأعمال بالنيات አሉ ነቢያችን صلى الله عليه وسلم። ስራ ትክክል ሊሆን የሚችለው በንያ ነው አሉ። እያንዳንዱ ሰው የነየተውንም ያገኛል አሉ። وإنما لكل امرئ ما نوى። ስለዚህ መጀመሪያ ማንኛውንም ስራ ከመስራታቸው በፊት ንያ ያስፈልጋል። ንያ ማለት القصد في القلب፣ በልብ ማሰብ ማለት ነው። ልክ ለምሳሌ የዙሁርን ሶላት ልትሰግድ ከሆነ የዙሁርን ሶላት እንደምትሰግድ በልብህ መነየትና ማሰብ ለአላህ سبحانه وتعالى፣ ከዚያ ያንን መስገድ። ንያ يعني محلها القلب፣ መገኛ ቦታዋ ልብ ላይ ነው። والتلفظ بالنية፣ ያ ማለት በልብህ ነው የምትነይተው ማለት ነው። والتلفظ بالنية بدعة፣ ንያን በአንደበት መግለጽ ቢድዓ ነው። ይህ ማለት ቁርአንም ሐዲስም ላይ መሰረት የሌለው ማለት ነው። እንዲሁም የነቢያችን صلى الله عليه وسلم እና የሰሓቦች ተግባር ያልሆነ ማለት ነው። ግልጽ ነው አይደለም? ለምሳሌ ሶላትን በምትሰግድ ጊዜ የዙሁርን ሶላት እንውሰድ። ለምሳሌ አብዛኛው ሰው እንዴት ብሎ ይነይታል መሰላችሁ? أصلي صلاة الظهر أربع ركعة لله تعالى مأموما الله أكبر። ይህን ሁሉ እየነየተ ነው። ዙሁርን ሶላት እንደሚሰግድ ለአላህ እየገለጸ ነው። ምን ምን ብሎ ይገልጻል መሰላችሁ? أصلي እሰግዳለሁ፣ لله ለአላህ፣ تعالى ከፍ ላለው አምላክ፣ أربع አራት ረካ አራት ረካ፣ ظهرا ዙሁርን፣ مأموما ተከታይ ሆኜ መሪ ሳልሆን እያለ ሁሉ ያለበትን ይገልጻል። አንዱ ልክ መካ እንዲህ ብሎ ሊሄድ የማን ነው እየሰገደ እያለ አሉ፣ የሆነ ሁሌ የምነግራችሁ ነገር ነው። ከዚህ ከኢትዮጵያ ነው ምናምን ሄደና أصلي صلاة الظهر أربع ركعة لله تعالى مأموما ምናምን ሲል ገርሟቸዋል። አጠገቡ ያሉት እየተመለከቱት ነው። ምን እያለ ነው የሰው እንዳለ ያለበትን ሁኔታ ገለጸ። ቆይ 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 የሚቀርህ ነገር አለ አሉት አጠገቡ ያሉት ሰዎች። ምንድን ነው ብሎ ዞር ብሎ አያቸው። ቀኑን፣ ዓመተ ምሕረቱ፣ ጊዜውን ምናምን አልጠቀስክም፣ ጨምረው እንጂ ዛሬ ሮብ ነው፣ አሁን ደግሞ ሰዓቱ ይሄን ያክል ነው። ይህን ሁሉ ጠቀሰው እንጂ ለምን ትተዋለህ ይሄንን አሉት። እና እንደ አጠቃላይ ይህ አያስፈልግም ለማለት ነው፣ ሊነግሩት ፈልገው ነው። አያስፈልግም። ከማን ፊት ነው ያለው? ከአላህ سبحانه وتعالى ፊት፣ الذي يعلم ما في قلوب عباده፣ በባሪያዎቹ ልብ ውስጥ ያለን ሁሉ የሚያውቅ የሆነው ጌታ ፊት ነው የቆምከው። ስለዚህ ለአላህ سبحانه وتعالى ንያን መናገር አያስፈልግም። እሺ፣ በልባችሁ ነው የምትነይቱት። ውዱ ስታደርጉ ትነይታለህ፣ ውዱ እንደምታደርግ ልክ እንዲሁ ጾምን በምትጾሙ ጊዜ ለምሳሌ ረመዳንንም ሆነ የሱና ጾም ሰኞና ሐሙስ፣ ነገ የሱና ጾም ሰኞን እጾማለሁ ብለህ በልብህ መነየት፣ ሐሙስን የሱና ጾም እጾማለሁ ብለህ በልብህ መነየት። ግልጽ ነው አይደለም? ነገ ጌታዬ ጾምን እጾማለሁኝና እባክህን ተቀበለኝ ብለህ መነየት በአንደበት አይጠበቅብህም፣ በልብህ ማሰብ በቂ ነው። ልክ እንዲሁ ደግሞ ማንኛውንም የአምልኮ ስነስርዓቶች እንደ አጠቃላይ የመጀመሪያው የሶላት ሩክን የሶላትን ብቻ ሳይሆን አጠቃላይ የስራዎች ሁሉ ማዕዘን ምንድን ነው? النية ነው። ንያ። እሺ፣ ከዚያ በኋላ القيام مع القدرة፣ ከመቻል ጋር መቆም። ሰውየው ለምሳሌ ቆሞ መስገድ አለበት። የማይችል ከሆነ ደግሞ ወደ መቀመጥ የሚለው ይሸጋገራል። ይህን የማይችል ከሆነ ደግሞ ተኝቶ ወደ መስገድ ወደሚለው ይሸጋገራል። እንደ አጠቃላይ ቆሞ መስገድ አለበት ሰውየው። ሁለተኛው ሩክን ይሄ ነው። ግልጽ ነው።
ነቢያችን صلى الله عليه وسلم ምን አሉ ሐዲስ ላይ? صل قائما فإن لم تستطع فقاعدا فإن لم تستطع فعلى جنب አሉ። ቁመህ ስገድ፣ ቁመህ መስገድ ካልቻልክ ቁጭ ብለህ ስገድ፣ ቁጭ ብለህ መስገድ ካልቻልክ ደግሞ እዚያው ጋደም ብለህ ተኛህበት ስገድ አሉ። አንዳንድ ሰው ታሞ ተኝቶ ሊሆን ይችላል። መነሳት አይችልም፣ መቆም አይችልም፣ መቀመጥም አይችልም። እዚያው ተኛበት ሆኖ መስገድ አለበት። እንዲሁም አንዳንዱ ደግሞ ይታመምና ቁሞ መስገድ አይችልም። ወይ እርጉዝ ሴት ነች እንበል፣ መቆም አልቻለችም። የዛኔ ቁጭ ብላ ወንበር ላይ መስገድ ትችላለች። ግልጽ ነው አይደለም? ነቢያችን صلى الله عليه وسلم صل قائما አሉ። فإن لم تستطع فقاعدا فإن لم تستطع فعلى جنب። ቁመህ ስገድ፣ ቁመህ መስገድ ካልቻልክ ቁጭ ብለህ ስገድ፣ ቁጭ ብለህ መስገድ ካልቻልክ ጋደም ብለህ ስገድ አሉ። ሁለተኛው እንዳጠቃላይ እርሱ ነው መቆም። ሶስተኛው ተክቢረቱል ኢሕራም። ተክቢረቱል ኢሕራም የሚባለው የመጀመሪያው ተክቢራ الله أكبر የምትለው ማለት ነው። ለምን ተክቢረቱል ኢሕራም ተባለ? ነገራቶችን ሁሉ ከሶላት ውጭ ስንሰራቸው የነበሩ ተግባራቶችን ሁሉ ሐራም ያደረገ የተክቢራ አይነት ማለት ነው። ግልጽ ነው አይደለ? ያ ማለት الله أكبر ስትል መብላት፣ መጠጣት፣ ከሰው ጋር ማውራት ምናምን እንዳለ እነዚህን ሁሉ ቆረጣቸው፣ ሐራም አደረጋቸው። ያ ተክቢራ الله أكبر خلاص ማውራት አትችልም ከሰዎች ጋር፣ እንዲሁም መመለስም አትችልም፣ እንዲሁም ደግሞ መብላትም መጠጣትም ምንም አይነት ነገርም አትችልም። ይህን ሁሉ ያቀበ የተክቢራ አይነት ተክቢረቱል ኢሕራም ይባላል እርሱ። ይህም እንዲሁ ምንድን ነው? ከሶላት ማዕዘናቶች ነው። ግልጽ ነው። እና ይሄንን ካላለ ሰውየው ሶላቱ ተቀባይነት የለውም ማለት ነው። ለምን? ምክንያቱም ይሄ ከሶላት ማዕዘናት ነው። የሶላት ማዕዘናቶች 14ቱ ሁሉም ሊፈጸሙ ይገባል። ካልተፈጸሙ ሶላቱን ውድቅ ያደርግብናል እየተከታተላቸው። ለምሳሌ ሰውየው መጣና ተክቢረቱል ኢሕራምን ሳይል መስጂድ ገብቶ ወይም ሊሰግድ መጣና ዙሁርን እጁን እንደዚህ ሳያነሳ الله أكبر ብሎ ተክቢረቱል ኢሕራምን ሳይል ቀጥታ መጣና አድርጎ الحمد لله رب العالمين ብሎ ጀመረ። ስህተት ነው ይሄ ሰውዬ። የግዴታ ተክቢረቱል ኢሕራም ግድ ነው። ይሄ ነው ሶስተኛው። ማነው? ይሄ ነው ሶስተኛ። አራተኛ ደግሞ ምንድን ነው? ቂራአት ሱረቱል ፋቲሓ፣ ሱረቱል ፋቲሓን መቅራት። ግልጽ ነው አይደለም? ከዚያ በፊት ያሉት ሱና ናቸው። ለምሳሌ ተክቢረቱል ኢሕራም الله أكبر ካልክ በኋላ سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك፣ ይህ ሱና ነው። ይህም ብትሉ መልካም ነው። የማያውቁ ሰዎች ግን እስኪያውቁ ድረስ ችግር የለውም። በፋቲሃ ይጀምሩና ይሰግዳሉ بسم الله الرحمن الرحيم ብለው። ግልጽ ነው አይደለም? ነገር ግን ይሄ ከአርካኑ ሶላት አይደለም። ይሄ ስለተዋችሁት ተብሎ ሶላቱ ውድቅ ሊሆን አይችልም። ለምን? ከአርካኑ ሶላት ስላልሆነ። አሁን እየገለጽኩላቸው ያለሁት አርካኑ ሶላቶች ናቸው። ከአርካኑ ሶላት የሶላት ማዕዘናቶች የሚባሉት። ቀጣይ ደግሞ ዋጅባቱ ሶላት የሚባላሉ። ከዚያ ደግሞ ሱነኑ ሶላት የሚባላሉ። እሺ፣ አሁን አርካኑ ሶላት ላይ ነው። ሌላኛው ምንድን ነው? ይህ ከተክቢረቱል ኢሕራም በኋላ سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك፣ ይሄ ዱዓ الاستفتاح ይባላል። ሶላትን የምትከፍቱበት የዱዓ አይነት ነው። ከዚያ በኋላ أعوذ بالله من الشيطان الرجيم ትላለህ። አላህ سبحانه وتعالى ቁርአን ላይ ምን አለ? فإذا قرأت القرآن فاستعذ بالله من الشيطان الرجيم አለ። ቁርአንን መቅራት በምትፈልጉ ጊዜ መጀመሪያ ከእርግሙ ከሰይጣን ተንኮል በአላህ ተጠበቁ ይላል። ስለዚህ أعوذ بالله من الشيطان الرجيم ማለት يشرع ذلك للرجال وللنساء كذلك لكل من يصلي። ከዚያ በኋላ بسم الله الرحمن الرحيم ትላለህ። ከዚያ በኋላ الحمد لله رب العالمين ሱረቱል ፋቲሓን መቅራት። ከተክቢረቱል ኢሕራም በመቀጠል ሌላኛው የሶላት ሩክን ማዕዘን ምንድን ነው? قراءة سورة الفاتحة። ሱረቱል ፋቲሓን መቅራትም እንዲሁ ከሶላት ማዕዘናት ነው። ይህንን ያልቀራ ሰው፣ ሱረቱል ፋቲሓን ያልቀራ ሰው ሶላቱ ውድቅ ነው። ለምን? ከሶላት ማዕዘናቶች ስለሆነ፣ ከአርካን ሶላት ስለሆነ። ማስረጃ ምንድን ነው ለዚህ? ነቢያችን صلى الله عليه وسلم ምን አሉ? من لم يقرأ بفاتحة الكتاب ليس له صلاة አሉ። ሶላቱ ላይ ሱረቱል ፋቲሓን ያልቀራ ሰው ሶላት የለውም ብለዋል። ይህ ማለት መጣህ ለምሳሌ الله أكبر አልክ፣ ሱረቱል ፋቲሓን ሳትቀራ إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر፣ ሌላ ቁርአን ቀርተህ الله أكبر ብለህ ሩኩዕ ወረድክ፣ ያ ሩኩዕ ያ ሶላት ውድቅ ነው። ታችኋል አይደለ? ይህ ነው። ሌላኛው ደግሞ ከዚያ በመቀጠል ከሱረቱል ፋቲሓ በመቀጠል ከሱረቱል ፋቲሓ በኋላ ያለው ቁርአን እዚህ ላይ እርሱ ከምንድን ነው? ከአርካን ሶላት ነው አይደለም። من سنن الصلاة ነው። ከሱረቱል ፋቲሓ በኋላ የምትጨምሩት ሱራ ምንድን ነው? من سنن الصلاة፣ ከሶላት ላይ ከሚተገበሩ ሱናዎች። ባትተገብረው ያንን ለሶላትህ ውድቅ ሊሆን አይችልም ማለት ነው። ብትተገብረው በጣም መልካም ነው፣ ትልቅ ምንዳን ታገኝበታለህ። እሺ፣ ነቢያችን صلى الله عليه وسلم የተገብሩት ነበር። እንደ አጠቃላይ ከዚያ በመቀጠል ከሱረቱል ፋቲሓ በኋላ الركوع። ሌላኛው ምንድን ነው? الركوع፣ ሩኩዕ ማድረግ ግልጽ ነው አይደል? ሩኩዕ እንደምታውቁት አላህ አክበር ብለህ እንትን ማለት ጉልበትህ ላይ እጅህን ሁላችሁም ታውቁታላችሁ ብዬ አምናለሁ። አዲስ የሰለሙ ልጆች ምናምን ሩኩዕ ስጁድ የሚለውን ስሙን ካላወቁት ብዬ ነው ለመግለጽ የሞከርኩት። እሺ፣ እና ሩኩዕ ማድረግ ነው ሌላው። ከዚያ በኋላ ደግሞ والرفع منه ከሩኩዕ መነሳት። አሁንም ሩኩዕ ከምንድን ነው? ከ أركان الصلاة ከሶላት ማዕዘናት ነው። እርሱን ከተውኩት ሶላት ውድቅ ይሆናል። ለምሳሌ ሱረቱል ፋቲሃን ቀርቼ ሩኩዕ ሳልወርድ ቀጥታ ወደ ስጁድ ሄድኩኝ። የዛኔ ያ ረክዓ ተበላሸ ማለት ነው። ግልጽ ነው አይደለ? ያ ረክዓ ተበላሸ። ለምን? ሩኩዕ ስላላደረገ الركوع። ከዚያ በኋላ والرفع منه ከሩኩዕ መነሳት፣ سمع الله لمن حمده ብለህ ከሩኩዕ መነሳት፣ እርሱም እንዲሁ የሶላት ማዕዘን ነው። አሁንም ይሄንንም ከሩኩዕ መነሳት የሚለውን እልፍ ብዬው ልክ ሩኩዕ ወርጄ በዚያው ወደ ስጁድ ብሄድ ያ ከሩኩዕ ሳልነሳ እንትን ያልኩት ስላለፍኩት እርሱን ሶላት ውድቅ ይሆናል ማለት ነው። ግልጽ ነው አይደለም? ከዚያ በኋላ ደግሞ ከሩኩዕ ከተነሳ በኋላ السجود والاعتدال منه፣ والاعتدال منه ከተነሳ በኋላ ከእርሱ اعتدال يعني ከዚያ በኋላ ስጁድ መውረድ፣ ከዚያ በኋላ ከስጁድ መነሳት፣ والجلوس بين السجدتين በስጁዶች መካከል መቀመጥ፣ ከዚያ በኋላ እንደገና የመጨረሻው ተሕያ ማን ነው? ለተሕያ መቀመጥ የመጨረሻው እርሱ ከ أركان الصلاة ነው። የመጀመሪያው ከ واجبات الصلاة ነው። ረስተን ከሆነስ ይላል። ከረሳችሁ ሩክን ከተረሳ በስጁድ ሰህው ብቻ አይጠገንም። ሶላት ማዕዘን ወይንም أركان الصلاة ከተረሳ በስጁድ ሰህው ብቻ አይጠገንም። የግዴታ ያን የረሳችሁበትን አንድ ረክዓ እንደገና እንደ አዲስ ትቆሙና ታመጡና እርሱን ከዚያ በኋላ ነው ከማሰላመታችሁ በፊት ስጁድ ሰህው ወርዳችሁ ልታሰላምቱ የምትችሉት። እሺ፣ እና ይሄን ይመስላል። ሌላ ጊዜ ኢንሻአላህ ሰፋ ባለ መልኩ أركان الصلاة፣ واجبات الصلاة፣ سنن الصلاة ሁላቸውንም አንድ ፕሮግራም ይዘን ስለ ሁሉም እንድታፍዟቸው ዘንድ እንትን እንላቸዋለን። يلا።
እኔ የምልህ እሱ
እና ዋጅባት ሰላት የሚባሉ ስምንት ናቸው።
እንትን
እሺ፣ ከተጠራጠረን ይላል እዚህ ላይ አንዴ፣ ከተጠራጠራችሁ ሶላት እየሰገዳችሁ ለምሳሌ ዙሁርን እየሰገድክ ነው እንበልና ሶስትን የሰገድኩት አራትን የሰገድኩት ብለህ ተጠራጠርክ። የዛኔ ምንድን ነው ማድረግ ያለብህ? ምንድን ነው ማድረግ ያለብህ? تبني على الأقل، يعني كأنك صليت ثلاث ركعات ثم تقوم وتجيب ركعة واحدة وتصلي يعني وتسجد سجود السهو قبل التسليم بعدين تسلم. ምን ታደርጋለህ? ረስተህ ለምሳሌ ከተጠራጠርክ ዙሁርን ሶስት ነው የሰገድኩት አራት ነው ብለህ ከተጠራጠርክ ሶስት እንደሰገድክ አድርገህ ታስባለህ። እሺ፣ በትንሹ ላይ ትወስንና ይህ ማለት ሶስት እንደሰገድክ ታስብና ከዚያ በኋላ አንድ ረክዓ ቁመህ ታመጣለህ። አንድ ረክዓ ትጨምራለህ ሳታሰላምት በፊት፣ ግልጽ ነው አይደለም? ከዚያ በኋላ ያችን አንድ ረክዓ ታመጣና ከማሰላመትህ በፊት መጨረሻ ላይ አተሕያቱን ቀርተህ ከማሰላመትህ በፊት ሁለት ጊዜ ስጁድ ሰህው ትወርድና ከዚያ በኋላ እንደገና ታሰላምታለህ።
እንትንስ ውዱ ላይ አሁን ለምሳሌ እንትን ዙሁር ላይ ውዱ አርግተህ
ልክ እንደው ደግሞ ከዚሁ ጋር አንድ ሌላ ነገር ላንሳላችሁ ከይቅርታ ጋር። ሁለት ረካ ሰግዳችሁ ለምሳሌ ዙሁርን ሁለት ረካ ሰገዳችሁና አተሕያቱን ሳትቀሩ ቀጥታ ወደ ሶስተኛው ረካ ተነሳችሁ። ግልጽ ነው። የመጀመሪያውን አተሕያቱ ሳትቀሩ ወደ ሶስተኛው ረካ ተነሳችሁ። የዛኔ ምንድን ነው ማድረግ ያለባችሁ? የዛኔ ማድረግ ያለባችሁ ምንድን ነው? ልክ ወደ ሶስተኛው ረካ ስትነሱ ቀጥ ብላችሁ ተክቢረተል ኢሕራምን ካልጀመራችሁ፣ ወደ መነሳት ላይ ከሆናችሁ ገና ተስተካክላችሁ ካልቆማችሁ ወዲያው ተመልሰህ አተሕያቱን ቅራ። ግልጽ ነው አይደለም? ይህ ደግሞ ካልሆነ ቀጥታ ሄደህ ሶስተኛው ረካ አላሁ አክበር ብለህ ከጀመርክ ተመልሰህ አተሕያቱን እንዳትቀራ። በዚያው ቀጥለና ልክ ከማሰላመትህ በፊት ስጁደ ሰህው ሁለት ጊዜ ወርደህ ታሰላምታለህ። ከዚያ በኋላ ዋጅባት ሶላት በምን ይጠገናል? በሱጁደ ሰህው ብቻ ይጠገናል። እሺ፣ ተህያ ሁለት ረክዓ ላይ እንቀራለን እንዴ ይላል። ሄይ፣ ዙሁር ሶላት ከሁለተኛው ረክዓ በኋላ ተሕያቱን ትቀራለህ አይደለ? አንድ ረክዓ ሰገድ፣ ከዚያ ሁለተኛው ረክዓ፣ ከዚያ እንደገና ተሕያ ትቀራለህ። ከተሕያ በኋላ ትቆምና ሶስተኛ ረክዓ፣ ከዚያ አራተኛ ረክዓ፣ ከዚያ እንደገና ተሕያቱን ትቀራለህ። ሁለት ተሕያ ነው ያለው አይደል? ዙሁር፣ ዐስር፣ መግሪብ፣ ዒሻ። እሺ።